የእኛ ነቢይ ዝምታቸው ብዙ ሳቃቸው ትንሽ ነበር። የእኛ ነቢይ በሕፃናት ጎን ሲያልፉ ሰላም ይሏቸው ነበር። የእኛ ነቢይ ለሰው ልጆች ለእንስሳት ሳይቀር ያዝኑ ነበር። የእኛ ነቢይ ሰዎችን አክባሪና ለተናናሽ ኩራት የሚባል ነገር አያውቁም ነበር። የእኛ ነቢይ ይቅር ባይና ይቅር ማለትን የሚወዱ ነበሩ። የእኛ ነቢይ ከቅርቧ ዓለም ብልጭልጭ ይልቅ የመጨረሻውን ዓለም የሚናፍቁ ዛሂድ ነበሩ። የእኛ ነቢይ ጌታቸውን አመስጋኝ ሰዎችንም አመስጋኝ ነበሩ። የእኛ ነቢይ ሶላትን የልቤ እርጋታ እያሉ ለጌታቸው በጣምም ይሰግዱ ነበር። የእኛ ነቢይ በፈተናዎችና በችግሮች ላይ ታጋሽ ነበሩ። የእኛ ነቢይ ውሸትን በጣም ይጠሉ የነበሩ ታማኙ እውነተኛ ነበሩ። የእኛ ነቢይ ስድብንም ሆነ እርግማንን ይጠሉ ነበር። የእኛ ውድ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም።
ከአቡ ሁረይራ ረዲየላሁ ዐንሁ በተዘገበልን ሐዲስ አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ ሙስሊሞች መካነ መቃብር ወጡ። ደረሱና ሰላም በእናንተ ላይ ይሁን፣ እናንተ የምእመናን መኖሪያ ሆይ፣ እኛም አላህ ካለ የእናንተን ፋና መከተላችን አይቀርም፣ ወንድሞቻችንን ባየን ተመኘው አሉ። ሰሓቦችም እንዴ አንቱ የአላህ መልእክተኛ ሆይ፣ እኛ ወንድሞቹ አይደለንም እንዴ ብለው ጠየቋቸው። እናንተማ ሰሓቦቼ ወይም ባልደረቦቼ ናችሁ፣ ወንድሞቼ ግን ገና ወደፊት የሚመጡት ከኋላችን የቀሩት ናቸው። እኔም ቀድሜ በሐውድ ላይ እጠብቃቸዋለሁ። ሰሓቦችም በመገረም እንዲህ በማለት ጠየቁ፣ የአላህ መልእክተኛ ሆይ፣ ከሕዝቦቹ መካከል ከኋላው የሚመጡትን እንዴት ሊያውቁ ይችላሉ? እርሳቸውም አንድ ሰው ቦቃና የሚያበሩ ነጫጭ ግመሎች ቢኖሩት ከግመሎቹ መካከል ሙሉ ጥቁር ከሆኑት መለየት ያቅተዋል እንዴ? አሏቸው። አይ አያቅተውም በማለት መለሱ ሶሓቦች። ከውዱእ የተነሳ እነሱ የቂያማ ቀን ቦቃና ነጫጭ የሚያበሩ ሆነው ይመጣሉ፣ እኔ ደግሞ በሐውድ ላይ ሆኜ እጠብቃቸዋለሁ በማለት አስረዷቸው።